ሰላም ጤና ስጥልኝ ተመልካቾቻችን፣ አዲስ ሚዲያ ኔትወርክ ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ጋር በመተባበር የሚያቀርብላችሁ ቤት አዲስ ፕሮግራም ላይ እንገኛለን። በዛሬው ፕሮግራማችን እንግዲህ የኮሪደር ልማት ትሩፋቶችን የምንቃኝ ይሆናል። ከዚህ ቀደም የመንግስት ቤቶች፣ መኖሪያ ቤቶች እንደዚሁም በርካታ የመንግስት ሱቆች ይኖሩ ነበር። ዛሬ ላይ እንግዲህ እነዚህ በልማት በመነሳታቸው ምክንያት በአሁኑ ሰዓት ላይ ምን ያህል በዘመናዊ ሱቆችና መኖሪያ ቤት ተተክተዋል የሚለውን የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በኮሪደር ልማት ከተነሱ የልማት ተነሺዎች መካከል አሁን የምንገኝበት በየካ ክፍለ ከተማ ፈረንሳይ ጉራራ ተብሎ የሚጠራው የጋራ መኖሪያ ቤት አንዱ ነው። ከዚህ ቀደም ፒያሳና አካባቢው ላይ በአሮጌ ቤቶች ባልተመቹ የኑሮ ሁኔታዎች ሲያሳልፉ የቆዩት እነዚህ ነዋሪዎች አሁን ላይ መሰረተ ልማት በተሟላለት መልኩ ነው እየኖሩ የሚገኙት። ነዋሪዎቹ ምን ይላሉ ደግሞ የሚለውን ወደ ውስጥ ገብተን እናነጋግራለን። እዚህ ቤቶች እንደምን አሉ?
አቤት ግቡ። ሰላም ነው።
ሰላም ኖት?
እንዴት ነው?
ደህና ኖት ወይ?
ሰላም ነው።
እንተዋወቅ።
ጀማል ጫልሳ እባላለሁ። ፒያሳ ልማት ተነሽ ነኝ። ቁጭ በሉ እሺ።
ቤቱን እንዴት አግኝተውታል? ከዛ ጋር እስቲ አነጻጽረው ይንገሩ።
ቤቱማ ምን ይወጣል ታዲያ? ዘመናዊ ቤት እኮ ነው። አፓርታማ እኮ ነው። ይህ ዘመናዊ ኑሮ ማለት ነው። በፊት 22 አባወራ በአንድ ሽንት ቤት ይጠቀማል። ይህ ነግሬሽ ነበር። አሁን ሽንት ቤት፣ ውሃ፣ ማብራት፣ ማር ቤት ለብቻዬ ነው የምጠቀመው። ከማንም አንገናኝም። በተለይ በጉርብትና እንደ ድሮ ወጥቶ ከሰው መገፋፋት፣ መጨቃጨቅ የለም። አሁን ፒያሳ ውስጥ የነበሩ ቤቶች ኃይለኛ ንፋስ እንኳን ቢመጣ የሚያፈርሳቸው ቤቶች ነበሩ። ፒያሳ ሴት አዳሪ ነበረ። መጠጥ ቤቶች በብዛት ነበሩ። ልጅ ለማሳደግ ምቹ አልነበረም።
የመንግስት የቀበሌ ቤት የነበሩ ወገኖቻችን እና የንግድ ቤት የነበራቸውን የተነሱት ሰው የኖሩበት የነበረ ቤት ለሰው ልጅ የማይመጥን፣ ምናልባትም ሽንት ቤትና ቤት የተቀላቀለበት፣ ሸራ ወጥረው መኝታ ቤታቸው እሱ፣ ሳሎናቸው እሱ፣ everything ኣቸው እሱ፣ ከልጆቻቸው ጋር የሚኖሩበት በጣም የተጣበበ፣ በጣም የሚያሳዝን፣ እጅግ በጣም ልብን የሚሰብር ቤት ውስጥ ይኖሩ የነበሩ ወገኖች በጣም በርካቶች ናቸው። የአካባቢ ሲፈርስ እና ሲነሱ እቃቸውን ማውጫ መንገድም በርም ምንም ስላልነበረ ቆርቆሮ ተበስቶ ከላይ በላይ በኩል ነበር ቁም ሳጥን ምንም ሲወጣ የነበረው።
ሰፈሩ እንዴት አግኝተውታል? በአንድ አካባቢ የሚኖሩ ሰዎች ማህበራዊ መስተጋብራቸው ሳይበተን አንድ ላይ የመንቀሳቀስ ልምዱም ስላለ።
የአማራ ቤት ነው። እኛ ደግሞ እዚህ ሰፈር የወደድነው ለዋነኛው ለልጅ በጣም ምቹ የሆነ ሰፈር ነው። ማህበራዊ ኑሮም እዚህም ብዙ ነገር መስርተናል፣ እድርም መስርተናል።
ከዛ ችግር ማውጣት ደግሞ ወይም ከዛ የተጎሳቆለ ቤት ማውጣት ደግሞ የከተማ አስተዳደሩ ትልቁ ኃላፊነት ስለነበረ፣ እንደምታውቁት በክቡር ጠቅላይ ሚኒስቴራችን ሀሳብ አመንጪነት የኮሪደር ልማቱ ተጀመረ። በክብርት ከንቲባችን መሪነት ደግሞ ስራው ቀጠለ። ሰው እነዚህ ወገኖች ወደ 15 የሚሆኑ site ኦች አሉ። እነዚህን ወገኖቻችንን ያስገባንበት ሁለት ወይ ሶስት site ኦች ማስፋፊያ አካባቢ ናቸው። ሌሎቹ almost ሌሎቹ inner city ናቸው። ብንቆጥራቸው አራዳ ክፍለ ከተማ አለን፣ ልደታ በጎነት መንደር የሚባል አለን። የካ ክፍለ ከተማ ደግሞ ጉራራ አለ። ንፋስ ስልክ ላፍቶ መብራት አለን። አዲስ ከተማ ጳውሎስ ሆስፒታል አለን፣ ውንጌት አለን፣ ቂርቆስ ሶስት ቦታ ላይ አለን እና ሌሎችም አካባቢዎች ቦሌ አለን፣ 22 ማዞሪያ ጋር። እነዚህ 15 ቦታዎች ላይ ነው ወገኖቻችንን ወስደን ያስገባነው መኖሪያ ቤት የነበራቸውም ማለት ነው።
ባለፉት ጊዜያቶች በጣም ሰፊ ስራ የነበረን የልማት ተነሺዎችን ማንሳት፣ ምትክ ቤት መስጠት ስራ በጣም ቅሬታ መስማት፣ ቅሬታቸውን መፍታት፣ ከመሰረተ ልማት አቅራቢ ተቋማት ጋር ደግሞ በጋራ በቅንጅት መሰረተ ልማት እንዲሟላላቸው ጥረት ማድረግና ልማት ተነሺዎች በአግባቡ ለማስተናገድ የተደረገ ጥረት አለ። ይሄ ስኬታማ ስራ ነበር።
ተመልካቾቻችን፣ አሁን በልደታ ክፍለ ከተማ በጎነት መንደር ተገኝቻለሁ። በዚህ በበጎነት መንደር እንግዲህ ልማት ተነሺዎች እንደዚሁም ደግሞ በኮሪደር ልማት ምክንያት የተነሱ የከተማዋ ነዋሪዎች ናቸው በእነዚህ መንደሮች አሁን ላይ እየኖሩ የሚገኙት ማለት ነው። በዚህ በምታዩት መልኩ በአማረ ህንፃ ላይ መሰረተ ልማት በተሟላለት የልጆች መጫወቻ እንደዚሁም daycare እና ሌሎች መሰረታዊ አገልግሎቶች የተሟሉለት ግቢ ነው የሚገኘው። ሰላም ናችሁ?
ሰላም።
ታዲያስ ነውም እንዴት አግኝተዋል? ለልጆች ምን መሰረታዊ ነገሮች አሉ?
ዥዋዥዌ ሚዛን ሸርተቴም አለ። እኛ ኳስ እንጫወታለን፣ መረብ ኳስ እንጫወታለን፣ አስፓልትም አለ። እሑድ እሑድ ኳስ እንጫወታለን፣ መረብ ኳስም አስፓልት ላይም ኳስ ሰጠናል እንጫወታለን።
የበፊት መንደራችሁ እስከ የት አካባቢ ነው የመጣችሁ?
እዚሁ ልደታ አካባቢ ነው ሰፈር።
እንዴት ነበር የበፊት ፊት ላይ ለህፃናት ምን ያህል ምቹ ነው?
አይ ለህፃናት አይመችም፣ ጭቃ ነው ብቻ። ግን እዚህ ይሻላል ከዛኛው።
በፊት እዛ እንዴት ነበር ጊዜያችሁን የምታሳልፉት?
እዛ ምንም የለም፣ በቃ ከሰፈር ወጥተን ነው የምናሳልፈው፣ ቦታውም ስለማይመች፣ ሁለተኛ ደግሞ አካባቢው ጽዳት እንደዛ እንደዛ ስለሚባል በቃ ሌላ ቦታ ነው የምናሳልፈው። አሁን ግን እዚሁ ሰፈራችን መዝናኛ ስለተከፈተላቸው ለህፃኖቹ እዚሁ ነው የሚያሳልፉት። ስለዚህ በጣም በጣም ተመችቶናል።
ስሜ አቤል አያሌው ይባላሉ። በኮሪደር ልማት ተነሺ ነኝ። ከዛ ገና ወደዚህ ልገባ ነው። የቤተሰብ ሁኔታዬ ከኔ ጋር አምስት ነን፣ እህቶች አሉኝ። ከዛ ማዘሬ ቅርብ ጊዜ ነው ያረፈችው።
ስለዚህ የቤተሰብ አስተዳዳሪ ነህ፣ ወንድም እህቶችን የምታስተምረው ከዚህ በኋላ ኃላፊነት የምትወስደው አንተ ነህ። ባለ ስንት ነው ያገኘኸው?
ይሄ ሳሎናችን ነው። ይሄ ሳሎን ነው። ከዛ በዚህ በኩል stage እንደዚህ፣ ይሄ kitchen ኑ ነው።
ሰፊ ነው በጣም አይደል?
Kitchen ኑ አሪፍ ነው። በዚህ በኩል ስትሄጂ ይሄ መኝታ ቤታችን ነው ማለት ነው።
ባለ ሁለት መኝታ ቤት።
ባለ ሁለት መኝታ ቤት።
ምን ተሰምተዋል አሁን ይሄ እነዚህን ቤቶች ስታገኝ?
እኔ ደስ ነው ያለኝ። ያውም ሰፈርሽ ላይ እንደዚህ አይነት ቤት ማግኘት በጣም አሪፍ ነው።
እና ሁሉ ነገር የተሟላ ቤት እንደዚህ ማግኘት አሁን አንተ ቀጣይ ትውልድም የምትቀርጽ ነህ፣ የምታስተምር ነህ፣ አንተንም እንዳየው ወጣት ነህ ገና እና እንደዚህ ኃላፊነትን ለመውሰድ እንደዚህ ዘመናዊ ቤቶች ደግሞ ምን እድል ይሰጣሉ?
እዚህ ቤት ውስጥ ሙሉ ነው፣ በቃ ቤቱ ሙሉ ነው።
እንዴት ዋሉ ማማ?
እግዚአብሔር ይመስገን።
ሰላም ኖት?
እግዚአብሔር ይመስገን።
ደህና ኖት ወይ? ለመዱ?
አዎ፣ አረገኝ እኔ መሰለ ቤት።
እንዴት ነው አዲሱ ቤት?
በጣም ተደመመችቶኛል። በጣም ነው የተመቸኝ።
ኧረ
እልልልልልልልል እያልኩ።
እሰይ።
ይህን ያረጀ ይህን የሞተ ህይወቴን አዲስ ሸበት እንዲህ ያለ እኮ ተኝቼ እውላለሁ።
ከየት አካባቢ ነበር በፊት የሚኖሩት የነበረው?
የልደታ አላቀበሌው እዚያ ተከራይተን እንኖር ነበር።
እንዴት ነበር ቤቱ ከእርጅናው ጋር? እስቲ ስለ ቤቱ ይንገሩን።
አይጡ መከራ ስንት ነጠላ በላብኝ መሰለሽ፣ ስንት ቀሚስ በላብኝ መሰለሽ። ክረምቱ ሲመጣ መዚያው የእግር መራመጃ የለውም ነበር የነበርንበት። አንዷ መታጣቢ ትድፋለች፣ አንዷ መታ ምናምን ትጥለዋለች። አንቺ ደግሞ አሁን እመቤት ሆኜ
ልማት መጣ ሲባሉ ምን ተሰማዎት በወቅቱ?
ደስ አለኝ፣ ደስ አለኝ። እግዚአብሔር ሀገሩን ያልማው፣ ለሀገሬ የሚለውን ሁሉ እሱ ይቁምለት፣ መድኃኔዓለም ይቁምለት፣ ውሎ ይግባ።
ወደዚህ ቤት ከመጡ በኋላ እንደው ቤቱን ከዘመናዊነቱ እንዴት አግኝተውታል? የራሱ መጸዳጃ ቤት ያለው
ሁለመናው የተመቸ።
እስቲ ንገሩኝ እሱን።
ሁለመናው እዚሁ ጎርሼ ሽንቴ ሲመጣኝ ገብቼ ሽንት ውሰዱን ጎትቱኛል። ይችን ይዤ ግድግዳዋን ይዤ ምርኩዛለች መጥቼ ከዚህ ተኝቼ እውላለሁ። እኔ መሰለ ቤት መንግስት እኳ ማለት እንዲያው መንግስት እንዲያው የሚቀመጥበት ቤት አግኝቼ አንቺ ደግሞ ሌላ ምናፍ አለኝ። ውላቸው ውሎ ውለው ይግባ። የአዲስ አበባ ሕዝብ፣ የአዲስ አበባ መንግስት፣ የአዲስ አበባ ሀገር ጠባቂ፣ የአዲስ አበባ ሀገር ወዳድ ያሁንም ማር ያርጋቸው፣ ማር ይሁኑ።
እንደዚህ አይነት ቤት አገኛለሁ ብለው አስበው ነበር?
ኧረ በምን አባቴ ከዚያው አይጥ ጋር እየታገልኩ እንደ ጌታ ሆይ እንግዲህ እድሜም እየደረሰ ነው፣ አሟሟቴን አብጅልኝ፣ ሀገርን ሰላም አድርግልን፣ የሚሸኘኝ አታሳጣኝ እያልን ነው የምጸልየው።
አዎ፣ ምን ያህል ጊዜ ሆኖት እዚህ ቤት ከገቡ?
እንግዲህ 2 ወር ያልፈናል እዚህ የገባን።
ሁለት መኝታ ነው።
ሁለት መኝታ ቤት።
ቆንጆ ቤት ነው ያለዎት።
አሁን ተመስገን እልል ብያለሁ። እንደ እኔ ለሁሉም ያግኝ፣ እንደ እኔ ለሁሉም ይደሰት። አሟሟት ሰው እኳ ለቀብር ቢያወጣኝ እንደ ልቡ ይዞ ወጥቶ የሚቀብረኝ ቦታ ቤት መሰለሽ። እግዚአብሔር የላይኛውንም ያብጅልኝ።
አሜን። እንደ ወይዘሮ ጉዳይ ብርሃኑ ያሉ በርካታ የከተማዋ አቅመ ደካሞች ከአረጀ ካፈጀ የቀበሌ መኖሪያ ቤት ወጥተው በዚህ በዘመናዊ መልኩ የሚኖሩ በርካታ እናቶች፣ በርካታ አቅመ ደካሞች አሉና ሌሎቹንም እንደዚህ የምንቃኝ ይሆናል።
እነዚህ የኮሪደር ልማት ተነሺዎቻችን ስታንዳርዱን ወደ ጠበቀ ቤት ነው የገቡት። ልጆቻቸው እነሱም ጤንነታቸው ተጠብቆ ንጹህ ጽዱ ወደሆነ አካባቢ፣ ጽዱ ወደሆነ አየር ያለበት፣ ያልተበከለ አየር ወዳለበት አካባቢ ነው የገቡት። So ሌሎችም ደግሞ ተጨማሪ ይኖራሉ። አሁንም ልማት ሲኖር ያው ይኖራል ብዙ።
ጉብኝታችንን ቀጥለናል። አሁንም በልደታ ክፍለ ከተማ ነው የምንገኘው። በጎነት ቁጥር 1 የጋራ መኖሪያ ቤት ነው። እንግዲህ በዚህ በጋራ መኖሪያ ቤት በተለያየ ምክንያት በልማት የተነሱ እንደዚሁም ደግሞ በኮሪደር ልማት የተነሱ የልማት ተነሺዎች ናቸው የሚኖሩበት። ወደ ውስጥ ገብተን የኑሮ ሁኔታቸው ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ሁኑ። እዚህ ቤቶች እንደምን አላችሁ?
አቤት። እግዚአብሔር ይመስገን።
ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እንዴት ነህ?
አለን።
ሰላም ነው?
ደህና፣ እግዚአብሔር።
ስም እንተዋወቅ።
ዳዊት ጣሰው እባላለሁ።
የት አካባቢ ነዋሪ ነበር?
በፊት አምባሳደር ፉልውሃ እዛ አካባቢ ነው የምኖረው። በልማት የተነሳ ነው። ታውቂያለሽ፣ በልማት ስትነሺ እነዛ ቤቶች ማለት ነው አንደኛ ችምችም ያሉ ናቸው። ደረጃቸውንም ያልጠበቁ ቤቶች ናቸው። ብዙዎቹ ያረጁ ቤቶች ናቸው። የአፈር ቤት ሆነው ቆርቆሮ ምናምን የሚያፈሱ፣ ደጁ ራሱ ስትወጪ ብዙ እንትን የሌለው ነው። ሽንት ቤት የሚሸት ፍሳሽ ያለበት ቦታ ነው። ከጀርባውም ደግሞ ወንዝ ነበረው። ለአደጋ የሚያጋልጥ ነው። አንድ ነገር ቢጋ መኪና ወደ ውስጥ እንኳን መግባት የማይችልበት ቦታ ነው። ያው ከዛ ነው እንግዲህ አንስተው ወደዚህ ያመጡ ነው።
እዚህ ከመጣችሁ በኋላ እንደዚህ አይነት ዘመናዊ ቤቶችን ነው አሁን መንግስት እያዘጋጀ ያለው፣ ከመጸዳጃ ቤት ጀምሮ ከውሃ ከመብራት እንደዚሁም ደግሞ ቤቶቹም ጭምር እነዚህ መሰረተ ልማት አቅርቦቶችን በስፋት ዘርግቶ ነው። እና እንደው ለኑሮ አሁን ላይ የበፊትና የአሁን ህይወትን እስቲ አነጻጽርልኝ፣ ከቤተሰብ ጋርም ስለምትኖር ማለት ነው።
ለእኔ በጣም በጣም ደስ ይላል። ከፍተኛ ለውጥ አለው። ምክንያቱም እንደዚህ ዘመናዊ ቤት ውስጥ መኖር ማለት በጣም ትልቅ ነገር ነው። ማናችንም ደግሞ እንደዚህ ይሄ building ይደርሰናል ብለን ማናችንም ያሰብን የለን። ስንገባ ከጠበቅነው በላይ ነው። እኔ ብቻ አይደለም፣ መላው ነዋሪ በሙሉ ደስተኛ ነው የሆነው። ሁሉ ነገር ዘመናዊ ቤት ነው። ሽንት ቤት የግልሽ ነው። በዚህ ላይ ደግሞ ቤቱ እንደምታየው እንደዚህ በጣም ያምራል። በጣም ነው የሚመቸው። እንደዚህ ንጹህ ቤት፣ ጽድት ያለ ቤት ውስጥ ስትኖሪ ደስ ይልሻል።
እንኳንም ተነሳን የሚል በነዋሪው አለ።
አለ። ኧረ እኛ አንገፍግፎን ነበር። አጋጣሚ መጥተው ይፈርሳል ሲሉን እና ይሄ ቤት ሲሰጠን በቃ ሁላችንም አልጠበቅንም ነበር። እድለኞች ነን ለእኛ፣ እግዚአብሔርም ይወደናል። በጣም ነው የምናመሰግነው ይህንን ለሰጠን ያው መንግስትም ሆነ ለከንቲባችንን በጣም ነው የምናመሰግነው።
ኮሪደር ልማት ስራ ቢሮም ኮርፖሬሽኑም በጣም ትልቅ አሻራ ነው ያስቀመጠው። እጅግ በጣም ትልቅ ስራ ነው የሰራው። ተነሺዎቻችን በፍጥነት ተነስተው ወደ ቤታቸው እንዲገቡ ከማድረግ፣ ቤቶቻቸውን ደግሞ በፍጥነት፣ ለምሳሌ እኛ ምንድን ነው የሰራነው? በ53 ቀን ውስጥ የጋራ መኖሪያ ቤቶች ላይ ወይም ኮንዶሚኒየሞች ላይ የነበሩ የንግድ ሱቆች ነበሩ። እነዛ የንግድ ሱቆቹን ያው ከነዚህ ወገኖች ስለማይበልጡ እነዚህ ሱቆች በ53 ቀን 5176 ቤት ሱቅ የነበረውን ወደ መኖሪያ ቤት ቀይረን ሰርተን deliver አድርገናል ለእነዚህ ወገኖች ማለት ነው። So የኮሪደር ልማት ላይ በርካታ ስኬቶች ነበሩን። የመጀመሪያ ኮሪደር ላይም የሁለተኛ ኮሪደር ላይ